ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 እንደምን ሰነበታችሁ አድማጮቻችን። ይህ ጤናችን የተሰኘ ፕሮግራማችን ነው። ፕሮግራሙ በጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት እየተዘጋጀ በኢትዮጵያ ብሮድካስቲንግ ኮርፖሬት ዘወትር በዚህ ሰዓት የሚቀርብ ነው። አድማጮቻችን፣ በዛሬው ፕሮግራማችን ሁለት ዝግጅቶች ይኖሩናል። ቀዳሚው ዝግጅታችን ታዲያ ጤና ነክ መረጃ ይሆናል። አድማጮች፣ ከቅርብ ጊዜ ወዲህ ተላላፊ ያልሆኑ በሽታዎች ጠንቅ እየተባባሰ መጥቷል። እናም በዚህ ርዕሰ ጉዳይ ዙሪያ ባልደረባችን አስፋው ደገፉ ያዘጋጀው ፕሮግራም ይኖራል። አብራችሁን ቆዩ።
ምንም እንኳን ተላላፊ የሆኑ በሽታዎች በጤና አገልግሎት ላይ ያላቸው ተግዳሮቶች ለተወሰኑ ጊዜያት ቀጣይ ቢሆንም፣ ተላላፊ ያልሆኑ በሽታዎች ግን ከቅርብ ጊዜ ወዲህ በመጨመር ላይ ይገኛሉ። በተመሳሳይ መልኩ ድንገተኛ አደጋና የአካል ጉዳት በአይነትና በመጠንም በመጨመር ላይ ናቸው። ይህ ሁሉ እየሆነ ያለው ከመጠነ ሰፊ የህብረተሰብ አኗኗር ለውጥ ጋር ተያይዞ ሲሆን፣ ወደ ከተማ መፍለስ፣ የኢንዱስትሪ ማደግ፣ የህዝብ ቁጥር መጨመር፣ የአመጋገብና ሌሎች ልማዶች መቀየር ለእነዚህ ሁሉ ለውጦች ከፍተኛ አስተዋጽኦ እንደሚኖረው ይታመናል። እናም በአስቸኳይ የመፍትሄ እርምጃዎች ካልተወሰዱ ለተደራረቡ የበሽታዎች ወረርሽኝ መጋለጣችን አይቀሬ ነው። የማይተላለፉ በሽታዎች የሚያጋልጡ ልምዶችና ሁኔታዎች መካከል ትንባሆ ማጨስ፣ አልኮል መጠቀም፣ የሰውነት ውፍረት ወይም ክብደት ያለመጠን መጨመር፣ ጤናማ ያልሆነ አመጋገብ ስርዓትን መከተል፣ የአካል እንቅስቃሴ አለማድረግ፣ የደም ግፊት መጠን መጨመር፣ የደም የስኳር መጠን መጨመር፣ የደም የቅባት መጠን መጨመር፣ የቤት ውስጥና የአካባቢ የጭስ ብክለት አንዳንድ ተላላፊ የሆኑ ጀርሞች ተጠቃሾች ናቸው። ተላላፊ ያልሆኑ በሽታዎች በአሁኑ ወቅት በዓለም ላይ ለሰው ልጆች ሞት የቀዳሚነት ድርሻውን እየያዙ መጥተዋል። በዓለም ጤና ጥበቃ ድርጅት አራቱ ዋና ዋና በመባል የሚታወቁት ተላላፊ ያልሆኑ በሽታዎች ማለትም የልብና የደም ስር በሽታዎች፣ የካንሰር፣ የስኳርና ረጅም ጊዜ የቆየ የመተንፈሻ አካላት ህመሞች በድምሩ ከ80% በላይ ለሆነው ተላላፊ ላልሆኑ በሽታዎች ምክንያት ለሚከሰተው ሞት መንስኤ ናቸው። ተላላፊ ያልሆኑ በሽታዎች ዘርፈ ብዙ የሆኑና እርስ በርሳቸው የተወሳሰቡ አጋላጭ ምክንያቶች እንዳሏቸው ይታመናል። እናም እነዚህን ከባህሪ ጋር የተያያዙ አጋላጭ ምክንያቶች በማስወገድ ከ80% በላይ የሚሆነውን የልብና የደም ስር፣ የስኳር እንዲሁም 40% የሚሆነውን የካንሰር በሽታ ማስቀረት ወይም መከላከል እንደሚቻል የተለያዩ ጥናቶች አመላክተዋል። እነዚህ አራት ከባህሪ ጋር የተያያዙ አጋላጭ ሁኔታዎች ማለትም ሲጋራ ወይም የትንባሆ ውጤቶች መጋለጥ ወይም ማጨስ፣ በቂ ያልሆነ የአካል እንቅስቃሴ፣ በቀን ከ30 ደቂቃ ያነሰ የአካል እንቅስቃሴ ማድረግ፣ ጤናማ ያልሆነ የአመጋገብ ዘይቤ ማለትም መጠኑ ያነሰ አትክልትና ፍራፍሬን መመገብ፣ በተቃራኒው ደግሞ ጮማና ቅባት የበዛበት ምግቦች አብዝቶ መመገብ እንዲሁም አብዝቶ የአልኮል መጠጦችን መጠቀም ናቸው። ከነዚህ አራት አጋላጭ ምክንያቶች በተጨማሪ ተላላፊ ያልሆኑ በሽታዎች ሌሎችም ዘርፈ ብዙ አጋላጭ ምክንያቶች አሏቸው። አንድ ሰው ከባህሪ ጋር ለተያያዙ አጋላጭ ሁኔታዎች ለረጅም ጊዜ ተጋላጭ ሲሆን በሚከሰተው የአካልና የሰውነት የሜታቦሊዝም ለውጥ ምክንያት ለመልካም ጤና ጠንቅ ለሆኑ የአካልና የባዮኬሚካል ለውጦች ይከሰቱበታል። ይህም ማለት ያልተመጣጠነ የአካል ውፍረት፣ የደም የስኳር መጠን መጨመር፣ የደም ግፊት መጨመር እንዲሁም የደም ውስጥ የቅባት ወይም ኮሌስትሮል መጠን አላግባብ መጨመር ናቸው። እነዚህን የአካልና የባዮኬሚካል ለውጦች አንዴ ከተከሰቱ ወደ ነበሩበት ለመመለስ በጣም አስቸጋሪ ሲሆን በተጓዳኝ ከፍተኛ የሆነ የገንዘብና የጊዜ ወጪንም ያስከትላሉ። በዓለማችን ላይ 6 ሚሊዮን የሚሆኑ ሰዎች በቀጥታ የሲጋራና የትንባሆ ውጤቶች ተጠቃሚ በመሆን በዓመት ሕይወታቸውን የሚያጡ ሲሆን በተጨማሪ 600 ሺህ በላይ የሚሆኑ ሰዎች ሌሎች የሲጋራ ተጠቃሚ የሆኑ ሰዎች በሚለቁት ጭስ የተነሳ ተጋላጭ በመሆን ሕይወታቸውን ያጣሉ። በዚህም ምክንያት ሲጋራና የትንባሆ ውጤቶች ፈጽሞ መከላከል ከሚቻሉ የሰው ልጅ ገዳይ ምክንያቶች ውስጥ የቀዳሚነቱን ደረጃ ይወስዳሉ። በኢትዮጵያ ከ3% በላይ የሚሆኑ አዋቂዎች የሲጋራና የትንባሆ ውጤቶች ተጠቃሚዎች ናቸው ተብሎ ሲገመት ይህ ግምት ከእጥፍ በላይ በመጨመር ታዳጊ በሆኑ ወጣቶች ማለትም ዕድሜያቸው ከ13 እስከ 15 ዓመት በሆኑት መካከል ከ8% አካባቢ እንደሆነ እንደ አውሮፓውያን አቆጣጠር በ2014 የዓለም ጤና ጥበቃ ድርጅት ያወጣው ግምት ያሳያል።
በሲጋራና የትንባሆ ውጤቶች ምክንያት የሚደርሰው የጤና ጉዳት እንዲሁም የገንዘብ ወጪ በአገር አቀፍና ዓለም አቀፍ ደረጃ የትየሌሌ ነው። የሲጋራና የትንባሆ ውጤቶች በዓመት በብዙ ቢሊዮን ዶላር የገንዘብ ኪሳራ እንደሚያደርሱ የዓለም ጤና ድርጅት የሚያወጣቸው እነዚሁ ዓመታዊ ዘገባዎች አመላክተዋል። ከነዚህ ከባህሪ ጋር የተያያዙ አጋላጭ ሁኔታዎች መካከል ሌላው ደግሞ በቂ የሆነ የአካል እንቅስቃሴን አለማድረግ ነው። በተለምዶ በቂ የአካል እንቅስቃሴ ማለት በቀን ከ30 ደቂቃ ወይም በሳምንት ከ150 ደቂቃ ያላነሰ ጠንካራ የአካል ብቃት እንቅስቃሴ ማለትም የልብ ምትና የአተነፋፈስ ስርዓትን የሚጨምርና ሰውነታችን እንዲያልበን የሚያደርግ የአካል ብቃት እንቅስቃሴ ማድረግ ማለት ነው። በመሆኑም በቂ ያልሆነ የአካል እንቅስቃሴ ማለት ይህንን መስፈርት ያላሟላ እንደሆነ ነው። በቂ ያልሆነ የአካል እንቅስቃሴ የማያደርጉ ሰዎች የአካል እንቅስቃሴ ከሚያደርጉ ሰዎች የመሞት ዕድላቸው ከ20 እስከ 30% የጨመረ ነው። አዘውትሮ የሚደረግ የአካል እንቅስቃሴ የልብና የደም ስር በሽታዎችን ለምሳሌ ያህል የደም ግፊት መጨመርን፣ የስኳር በሽታን፣ የጡትና የአንጀት የካንሰርን እንዲሁም ከፍተኛ ድብርትን እንደሚከላከል የተለያዩ ጥናቶች መስክረዋል። በዓለም ላይ በቂ ካልሆነ የአካል እንቅስቃሴ ጋር በተያያዘ 3.2 ሚሊዮን በላይ ሰዎች በዓመት ሕይወታቸውን እንደሚያጡ ተገምቷል። ሌላው ከባህሪ ጋር ተያይዞ አጋላጭ የሆነው አብዝቶ የአልኮል መጠጥን መጠቀም ወይም ጤናማ ያልሆነ የአልኮል አጠቃቀም ነው። እንደ ዓለም ጤና ድርጅት ግምት ጤናማ ያልሆነ የአልኮል አጠቃቀም ማንኛውም በጤና ላይ ጉዳት የሚያስከትል የአልኮል አጠቃቀምን ያመላክታል። የአልኮል መጠጥ የተለያዩ የካንሰር ህመሞች፣ የልብና የደም ስር እንዲሁም የጉበት ህመምን አጋላጭ እንደሆነ ይገመታል። በኢትዮጵያ ዕድሜያቸው ከ15 እስከ 49 ዓመት ከሆኑ ሰዎች መካከል 45% ሴቶችና 53% ወንዶች የአልኮል መጠጥ ተጠቅመው እንደሚያውቁ የተደረጉ ጥናቶች አሳይተዋል። ሌላው ልብ ልንለው የሚገባው ከባህሪ ጋር የተያያዘ አጋላጭ ሁኔታዎች ሲነሳ የሚጠቀሰው ጤናማ ያልሆነ የአመጋገብ ዘይቤያችን ነው። ጤናማ ያልሆነ የአመጋገብ ዘይቤ ወይም ስርዓት ማለት በደፈናው መጠኑ ያነሰ አትክልትና ፍራፍሬን መመገብ፣ በተቃራኒው ደግሞ ጮማና ቅባት የበዛበት ምግቦችን አብዝቶ መመገብን ያመላክታል። አትክልትና ፍራፍሬን አብዝቶ መመገብ በልብና የደም ስር በሽታዎች፣ የሆድና የአንጀት ካንሰር የመጠቃት ዕድልን በከፍተኛ ደረጃ እንደሚቀንስ ይታመናል። በተቃራኒው ደግሞ ጮማና ስብ የበዛባቸውን ምግቦች አብዝቶ መመገብ ለልብና ለደም ስር ህመሞች አጋላጭ እንደሆኑ ይነገራል። በሀገራችን ሰፊ የሆነ ጥናት ባይኖርም ጤናማ ያልሆነ የአመጋገብ ዘይቤ በሰፊው ተንሰራፍቶ እንደሚገኝ ይገመታል። በመሆኑም ተላላፊ ካልሆኑ በሽታዎች ለራሳችንን ለመጠበቅ የአኗኗር ዘይቤያችንን ማስተካከል ይጠበቅብናል።
አድማጮቻችን፣ ቀደም ሲል በቀረበው ፕሮግራም የተወሰነ መረጃዎች እንዳገኛችሁ ተስፋ እናደርጋለን። ሌላው የዛሬው ዝግጅታችን ትኩረት የሚያደርገው በመልካም ስራቸው በቅርቡ በሀገር አቀፍ ደረጃ በጤና ዘርፍ እውቅናና ሽልማት ስለተሰጣቸው ባለሙያዎች ይሆናል። ባልደረባችን አስፋው ደገፉ ከነዚህ ባለሙያዎች መካከል ከተወሰኑት ጋር ቆይታ አድርጓል። አብራችሁን ቆዩ።
ደግመን ደጋግመን እንደምንለው ዋናው ነገር ጤና ነው። የአንድ ሀገር እድገትና ብልጽግና መሰረት ከሚጥልባቸው ጥቂት ነገሮች መካከል አንዱ ጤና ነው። ለዚህም ነው ለሁሉም ዜጋ ጥራቱ የተጠበቀ የጤና አገልግሎትን እኩልነትና ፍትሐዊ በሆነ ሁኔታ ማዳረስ ያስፈልጋል የሚባለው። የጤና ጥበቃ ሚኒስቴር የጤናው ዘርፍ ውጤታማ ይሆን ዘንድ የላቀ አስተዋጽኦ ያደረጉ ባለሙያዎችን በቅርቡ ባከናወነው 17ኛው ዓመታዊ የጤና ዘርፍ ልማት ጉባኤ ላይ እውቅናና ሽልማት ሰጥቷቸዋል። ከነዚህ እውቅና ከተሰጣቸው ባለሙያዎች መካከል አንዱ ደግሞ አቶ ጎንፋ አያና ናቸው። በአሁኑ ወቅት በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ውስጥ የክልል ላቦራቶሪ አቅም ግንባታ ዳይሬክቶሬት ዳይሬክተር በመሆን በማገልገል ላይ ይገኛሉ። አቶ ጎንፋ ካከናወኗቸው በርካታ ስራዎች መካከል የሀገሪቱን የመጀመሪያውን ላቦራቶሪ master plan ካዘጋጁት ጥቂት ባለሙያዎች መካከል አንዱ ናቸው። በሀገሪቷ ላይ እየተተገበረ ላለው ላቦራቶሪዎች አሁን ለደረሱበት ደረጃ ቁልፍ ድርሻ አበርክተዋል። አቶ ጎንፋ በሀገር አቀፍ ደረጃ የላቀ ሙያ አገልግሎት ተሸላሚ ሆነዋል። የተሰጣቸውን ሽልማት ተጨማሪ ስራ ከሳቸው እንደሚጠበቅ እንዳስገነዘባቸው እንዲህ ይገልጻሉ።
ሽልማት ሁል ጊዜ ሁለት ገጽታ አለው። አንድም ምናልባት ጥሩ ለተሰራ ስራ ወሮታ ነው። በዋናነት ግን መታየት ያለበት ሽልማት ጥሩ የተሰራ ካለ ይቀጥልበት፣ ቀጥልበት ማለት ነገር ነው የሚነግረኝና እኔም ከዚሁ አንጻር ባለፉት አመታትም በስራ ህይወቴ በእርግጥም ህዝብን የሚያረካ፣ ባለሙያን የሚያኮራ፣ ደረጃን የጠበቀ ስራ ሰርቼ ከሆነ ያንኑን ቀጥዬ የበለጠ ማሻሽዬ ወደፊትም መስራትና ህዝቤን ማገልገል እፈልጋለሁ።
አቶ ጎንፋ የላቦራቶሪ ስራ ጥንቃቄና ጥራትን የሚጠይቅ፣ የህዝብን ፍላጎት የሚያረካ መሆን እንዳለበት በአጽንኦት ይናገራሉ።
በላቦራቶሪ ላይ ደግሞ ሲሰራ የላቦራቶሪ ምርመራ ደረጃው፣ ጥራቱ፣ ቴክኖሎጂ ሁሉ የሚታይበት ሁኔታ ነው። ይህንን ለመለወጥ ነው ሲሞክር የነበረው። ይህንን በተሻለ መልክ ወደፊትም ተደራጅቶ የህዝብን ፍላጎት የሚያረካ፣ የጤና አገልግሎቱን ጥራት የሚጨምር እና ለምርምሩም ይሁን ለሌሎችም ድንገተኛ አደጋዎች መከላከያነት የሚያስችሉ መረጃዎችን generate የሚያደርግ፣ የሚያወጣ ላቦራቶሪ በሀገሪቱ ደረጃ እንዲኖር ማድረግ ነው የሚሆነው።
አቶ ጎንፋ ከረጅም ጊዜ ካካበተ ልምዳቸው በመነሳት በእሳቸው ሙያም ሆነ በጤና ሙያ ላይ ለተሰማሩ ባለሙያዎች በሙሉ ከሁሉ በፊት ህዝባችንን እናስቀድም ሲሉ ሙያዊ ምክራቸውን ያካፍላሉ።
በማናቸውም ስራ ጀርባ እንደው መኖር ያለበት ህዝብ ነው። ህዝብ መታሰብ አለበት። ምንድን ነው ህዝብ ከኔ የሚፈልገው? ከኔ ስራ፣ ከኔ specific፣ ከኔ ልዩ ስራ ሰው ምን ይፈልጋል የሚለው መረዳቱ ላይ ነው። ያ ከተረዳ ያን የህዝብ ፍላጎትና የህዝብ ስሜት የሚያረካ ስራና ውጤት ነው መኖር ያለበት። ይሄ ነው እና ይሄንን ሁሉም ሰው በተለይ የላቦራቶሪ ባለሙያ ስለ ጥራት ከፍተኛ ግንዛቤ ሊኖረው ይገባል። የላቦራቶሪ አገልግሎት ጥራት ማለት የጤና አገልግሎቱን ጥራት በሰፊው የሚያሻሽል ነው። ስለሆነም ይህንን ነው እንግዲህ ስንሰራም የነበረው፣ ለወደፊትም በሰፊው መስራት የምንፈልገው የአገልግሎቱ መኖር ብቻ ሳይሆን የአገልግሎቱም ደግሞ ፋይዳነትና ጥራትን ማስተካከሉ ላይ ነው።
በዘንድሮ የጤናው ዘርፍ የህይወት ዘመን የላቀ ሙያ አገልግሎት ተሸላሚ ከሆኑት የሕክምና ባለሙያዎች መካከል አንዱ ፕሮፌሰር አብርሃም ኃይለ አምላክ ምትኬ ናቸው። የህፃናት ሐኪም ብሎም የህፃናት ልብ ሕክምና ስፔሻሊስት ናቸው። በአሁኑ ጊዜ የጅማ ጤና ሳይንስ ኮሌጅ ዲን ናቸው። ፕሮፌሰር አብርሃም በጤና አገልግሎት ህይወታቸው 30 የሚሆኑ የምርምር ውጤቶችን አሳትመዋል። እስራኤል ሀገር ከሚገኘው የህፃናት ልብ ሕክምና ከሚሰጠው ተቋም ጋር ከስራ ባልደረቦቻቸው ጋር በፈጠሩት ቅንጅታዊ አሰራር እስካሁን ድረስ 80 የልብ ታማሚ ህፃናት ሁለተኛ ህይወት እንዲያገኙ አድርገዋል። ይህንን አገልግሎትም ይበልጥ በሀገር ውስጥ ለማስፋፋት በታሰበው መሰረት በቅርቡም በጅማ ዩኒቨርሲቲ ሆስፒታል የህፃናት ልብ ቀዶ ሕክምና ለመስጠት በዝግጅት ላይ ይገኛሉ። የጤናው ዘርፍ እንቅስቃሴ ከጊዜ ወደ ጊዜ ለውጥ አምጥቷል የሚሉት ፕሮፌሰሩ፣ አሁን አሁን ለአብነት ያህል እናቶች በጤና ጣቢያ ውስጥ መውለዳቸው፣ ህፃናት ደግሞ ሕክምና ማግኘታቸው እንዲሁም በጤናው ዘርፍ የተለያዩ ለውጦች መኖራቸው የበለጠ የሚያበረታታ እንደሆነ ይናገራሉ። ይህም ቢሆን ታዲያ በርካታ ቀሪ ስራዎች ስለሚጠብቁን ቀን ተሌሊት ተግተን መስራት ይኖርብናል ሲሉ አስተያየታቸውን አካፍለውናል።
ቀድሞ በእኔ ሙያ እድሜያቸው ከ5 ዓመት በታች የሆኑ ህጻናት በጣም በብዙ እጥፍ ይሞቱ የነበረው አሁን እኔም የእኔ መሰሎች እና ሌሎችም ባለሙያዎች ባደረጉት ጥረት ተሻሽሎ ማየት፣ ህብረተሰባችን በዘመናዊ አምቡላንስ ሲመጣ ማየት፣ በጤና ድርጅቶች እናቶች ሲወልዱ፣ ህጻናቶች ሕክምና ሲያገኙ ያለውን ለውጥ ስናየው የዚያ ለውጥ አካል መሆን ደግሞ ትልቅ ደስታ ነው እና በዚያ ለውጥ ላይ ደግሞ የመሪነት ሙያ በመጫወቴ በጣም ከፍተኛ ደስታ ይሰማኛል። ግን አሁንም ወደፊት ገና በርካታ መስራት የሚገባን ስራዎችና ከዚህም በላይ ማዘመንና መለወጥ የሚገባን ስራ እንዳለ ይሰማኛል።
ፕሮፌሰር አብርሃም ጅማ ዩኒቨርሲቲ የሚያሳትመው የኢትዮጵያ Journal of Health Science ዋና አርታኢ በመሆን ጆርናሉ ዓለም አቀፋዊ እንዲሆን ትልቅ አስተዋጽኦ አበርክተዋል። በዚህም ምክንያት ፕሮፌሰሩ በዓለም አቀፍ ደረጃ International Committee Medical Journals Editors እና World Association for Medical Editors ከአፍሪካ ብቸኛው አባል በመሆን በማገልገል ላይ ይገኛሉ። የሕክምና ሙያ ለታካሚው ፍቅርን መስጠት፣ በአክብሮት ማገልገል፣ በርኅራኄና በትዕግስት መስራትን ይጠይቃል የሚል የሕይወት መርህ አላቸው። ሳይማር ያስተማረንን ሕዝብ ዕዳ መክፈል ቀዳሚው ተግባራችን መሆን አለበት። ሕዝባችንን አክብረንና ሀገራችንን ወደን መስራት ይጠበቅብናል ሲሉ ካላቸው የበርካታ ዓመታት የሕይወትና የሙያ ልምድና ተሞክሮ በመነሳት ለመሰል የሙያ ባልደረቦቻቸው መልእክቶቻቸውን አስተላልፈዋል።
እኔ ለሙያ አጋሮቼ የምለው ይሄ ድሃ ሕዝብ እኔን ከዚያ ከነበርኩበት ደረጃ እንደ ማንኛውም ሰው የነበርኩትን ሰው ሐኪም ሆኜ ያገለግለኛል ብሎ ለእኔ መማር፣ ለእኔ ማወቅ፣ ለእኔ ክህሎት መጨበጥ ትልቅ አስተዋጽኦ ያደረገ ሕዝብ ነውና ይህንን ሕዝብ አክብሮ ሀገርን ወዶ ውለታውን መክፈል ትልቅ የህሊና እርካታ ነውና ሌላው ነገር አብረውት የሚያያዙት የገንዘብ የመሳሰሉት ነገሮች ሊከተሉ የሚችሉ ናቸውና በዚህ አይነት መልኩ ህብረተሰቡን አክብሮና ሀገሩን ወዶ አገልግሎት እንዲሰጥ ነው መልእክት ማስተላለፍ የምወደው።
በዘንድሮ ዓመት በላቀ ልዩ ስራ አገልግሎት ተሸላሚ ከሆኑት መካከል አንዷ ሲስተር እመቤት ታረቀኝ ናቸው። ላለፉት 20 ዓመታት በሕክምና ሙያ ውስጥ አገልግለዋል። በአሁኑ ጊዜ በጋንዲ መታሰቢያ ሆስፒታል የሆስፒታል ጥራትና ክትትል ክፍል አስተባባሪ በመሆን የሚጠበቅባቸውን አስተዋጽኦ በማበርከት ላይ ይገኛሉ። ፍትሐዊነትና ጥራት ያለው የጤና አገልግሎት ተደራሽ ማድረግ እንደሚያስፈልግ አበክረው የሚናገሩ ሲስተር እመቤት ውጤት ማምጣት የሚቻለው ሁሉም በጋራ መስራት ሲችል ብቻ ነው ይላሉ።
አሁን የተያዘው ዓላማ ትልቅ ነው፣ ብዙ ፈታኝም ነው። በተለይ ይሄ ፍትሐዊነት የሚለው ላይ የአመለካከት ለውጥ ለማምጣት በጣም ጥረት ይጠይቃል። ምክንያቱም የተለያየ አመለካከት ነው ያለው። ብዙ ግማሹ ስራ ይወዳል፣ ግማሹ የተሰጠውን ኃላፊነት በአግባቡ ይወጣል፣ ግማሹ ደግሞ አይወጣም እና ይሄንን የተራራቀ አመለካከት ወደ አንድ ለማቅረብ ጥረት ይጠይቃል። ስለዚህ አንድ ሰው ቢሮጥ አንድ እጅ እንደማጨብጨብ፣ በአንድ እጅ ማጨብጨብ ይቻላል አይቻልም? ስለዚህ በአንድነት ሆነን አንድ አይነት አመለካከት ኖሮን በቅንነት ቅንነትን በተላበሰ ህብረተሰባችንን በጤናው ዘርፍ እናገልግል ነው የምለው።
ሌላው የህይወት ዘመን የላቀ የሙያ አገልግሎት የዘንድሮ ተሸላሚ የሆኑት ዶክተር አማኑኤል ገሰሰ ናቸው። በሕክምና ሙያቸው እየሰጡ ካሉት ግልጋሎት በተጨማሪ በምርምርና ጥናታዊ ስራዎቻቸው ተጠቃሽ የሆኑ ከ32 በላይ ስራዎችን በመጽሔት ማሳተም ችለዋል። በሀገር አቀፍና በዓለም አቀፍ ደረጃም በ35 መድረኮች ላይ ጥናታዊ ጽሑፎቻቸውን አቅርበው አድናቆት ተችሯቸዋል። ዶክተር አማኑኤል ሀገራችንና ሕዝባችንን ማገልገል ግዴታችን ነው። የምናገለግለውም የእኛኑ እናትና አባቶች እህትና ወንድሞችን ነው። እንዲህ አይነት አመለካከት ካለን ደግሞ ከድህነት አረንቋ መላቀቅ ይቻላል የሚል እምነት አላቸው።
ለረጅም ዘመን ድሆች ሆነን ኖረናል። ግን ድህነት ዝም ብሎ እንዲሁ ድንገት የሚከሰት ነገር አይደለም። አንድ ሰው መጀመሪያ economically ድሃ ከመሆኑ በፊት አእምሮ ውስጥ ነው ድህነት የሚጀምረው እና ሁሉም ሰው ጥሩ ነገርን ይመኛል፣ ግን ሌሎች ሰዎች እንዲያደርጉልን ነው የምንጠብቀው። ይሄ ደግሞ ተገቢ መስሎ አይታየኝም እና ማገልገል ለመጀመርም የግድ አንድ ሰው እድሜው ትልቅ መሆንም አያስፈልግም እና ያው የግዴታ ሁላችንም ሀገራችንም ማገልገል አለብን። የኛው እናቶች፣ ወንድሞች፣ እህቶች ናቸው። ስለዚህ ሁሉም ወጣቶች፣ ወጣት ሐኪሞች በእኔ እድሜ ያሉት ሌሎቹም ተለቅ ያሉትም ለራሳችን እየሰራን እንደሆነ አስበን ማገልገል አለብን ብዬ አስባለሁ።
በአጠቃላይ በጤናው ዘርፍ ላይ በቀጥታም ሆነ በተዘዋዋሪ መንገድ የተሰማሩ ባለሙያዎችና አካላት በሙሉ በጋራና በቅንጅት ተናበው በመስራት ሀገራችንን ወደ ላቀ ደረጃ ማድረስ ይጠበቅባቸዋል። ድር ቢያብር አንበሳ ያስር አይደል የሚባለው? እናም የሕዝባችንን ጤንነትና ደህንነት ለመታደግ እንዲቻል አቅማችንና ችሎታችን በፈቀደው መጠን ልናገለግል ይገባል። ምንም እንኳን ሽልማት የሚያተጋና የሚያስደስት ቢሆንም ትልቁ ሽልማት የሚገኘው ግን ከገዛ ሕሊና፣ ከራስ አእምሮ፣ ከስራችን ውጤት፣ ከሕዝባችን ምርቃት፣ ታክሞ ከዳነ ዜጋችን የደስታ አንደበት ነው። ትናንት ከትናንት ወዲያ ሀገራችን ትልቅ ነበረች። እናም ነገ ከነገ ወዲያ እንደ ትናንቱ ትልቅ ትሆን ዘንድ ከሚያስፈልጉን ነገሮች አንዱና ቁልፉ የሕዝባችን ጤንነት ነው። የሁሉም ነገር መሰረቱ ጤና ነው። በጤናው ዘርፍ የተሰማሩ ሁሉ ሕዝባቸውን በአክብሮት በፍቅርና በእንክብካቤ ችግሩን ሊያዳምጡለት አዳምጠውለትም መፍትሄ ሊሹለት ይገባል።
አድማጮች፣ ፕሮግራማችንን በዚህ ነው የምናጠናቀቀው። ለሚኖራችሁ ጥያቄም ሆነ አስተያየት 0115 50 80 30 የስልክ መስመራችን ነው። በደብዳቤ መልእክቶቻችሁ ልታደርሱ ለምትሹ አድማጮቻችን ደግሞ 1234 የመልእክት ሳጥን ቁጥራችን ነው። በጤና ጥበቃ ሚኒስቴር ለጤናችን ሬዲዮ ፕሮግራም ዝግጅት ክፍል ብላችሁ ብትልኩልን ይደርሰናል። በድረገጻችን www.moh.gov.et ላይም ታገኙናላችሁ። የዕለቱን ፕሮግራም አዘጋጅቶ ያቀረበላችሁ አስፋው ደገፉ፣ በቴክኒክ ቅንብሩ በኩል ህይወት ቢረዳ አብረናችሁ ነበርን። ሳምንት ሌላ መሰናዶ ይዘንላችሁ እስክንቀርብ ድረስ ሳምንቱ የጤና ሳምንት ይሁንላችሁ።